ጤና ይስጥልኝ ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። እንግዲህ ዛሬ ፖዚቲቭ ይዛላችሁ የመጣችሁ አዲስ ነገር አለ። እሱ ምንድን ነው? በመጀመሪያ ቻናሌን like፣ share፣ subscribe ያደረጋችሁ አበረታቱልኝ። ምክንያቱም ቻናሌን ስታሳድጉልኝ ብዙ ነገሮችን፣ በነገራችን ኢትዮጵያ ለመግባት አስቤያለሁኝ። ያው እንግዲህ ፈጣሪ በሰላም ያሰብኩትን አሳክቶልኝ በሰላም ልጄ ጋር እንዲገናኝ በዱአችሁ በጸሎታችሁ አግዙኝ፣ አትርሱኝ። መቼ ነው የምትገቢው? ብዙዎች የእናትና የአባት የታሪክ እና የእናትና የአባት የእኛን ያሳደጉበት እንትን ራሱ እጅግ በጣም ብዙ ሰዎችን አስተምሮ፣ በተለይ አሁንን ወጣት፣ አሁን ያለውን ወጣት አስተምሮ፣ ትልቅ ግንዛቤ ሰጥቶ ትምህርት ቤት ሆኖ የሚያሳልፍ ብዙ ታሪክ አለኝ በቤቴ ውስጥ፣ በቤተሰቦቼ ውስጥ። እኔ ያደግኩበት አስተዳደግ ምን እንደሆነ ብነግራችሁ ተምራችሁበትም አልቅሳችሁበትም ብዙ የምታልፉበት ታሪክ አለኝ። ብዙ ጊዜ live ላይ እናገራለሁ። ያው live ላይ ስናገር ትንሽም ባይ ስለሚቀድመኝ፣ በተለይ ስለ አባቴ ሳነሳ ትንሽ ውስጤን ስለሚሰማኝ ያው ብዙ ጊዜ አልነግራችሁም። ያው ጀምሬ ነው የምተውላችሁ እና ያው የ live ቪዲዮ ደግሞ ብዙ ጊዜ ስለሚረዝም ብዙዎቻችሁ አታዳምጡትም። ስለዚህ አብዛኞቻችሁ ይሆናል አይደለ? እኔ ደንታ የሌለኝ ሰው ማለት ባገኝም ባጣም ምንም የማይመስለኝ ሰው ነኝ። ያን የሆንኩበት ደግሞ ራሴ ያደግኩበት አስተዳደግ ስላለኝ ነው። ርቦኝም ጠምቶኝም አይቼዋለሁኝ፣ ጠግቤም አይቼዋለሁኝ፣ ብር በሺዎች ቆጥሬ አይቼዋለሁኝ፣ 25 ሳንቲም ቸግሮኝ አይቼዋለሁኝ። ሌላውን ተውትና እኔ ስደት ላይ ልሰደድበት የቻልኩትን ነገር ብነግራችሁ ታለቅሳላችሁ። ምክንያቱም አረብ ሀገር የሚባል ነገር እኔ አልወድም። ብዙ ጓደኞቼ ከኔ በፊት ሲመጡ የመጀመሪያ ስደት ሲጀመር ሁሉ እኔ መምጣት እችል ነበር፣ ግን አልወድም ነበር። አረብ ሀገር የሚባለው ነገር ሲወራ አረንጓዴ፣ ቢጫ፣ ቀይ ሆኖ ፊቴ ላይ ነበር የሚጋረድብኝ። በቃ ብዥ ነበር የሚልብኝ። አረብ ሀገር የሚባለውን ነገር አልወደውም ነበረ። ነገር ግን መጨረሻ ላይ ስትወልዱ ትሸነፋላችሁ። ስትወልዱ ትሸነፋላችሁ። የሚያሸንፋችሁ ደግሞ በተለይ በልጃችሁ በኩል ያለ ጎዶሎ ያሸንፋችኋል፣ ደካማ ያደርጋችኋል። እና እኔ እዚህ ሀገር የመጣሁት 25 ሳንቲም ለልጄ ማስቲካ የምገዛበት አጥቼ ነው። ስለዚህ ያችን 25 ሳንቲም ለማግኘት መሰደድና መስራት ስላለብኝ ነው የመጣሁት እና ብዙ ነገር አለው። እንግዲህ እኔ ኢትዮጵያ የምገባው አንደኛ እና አንደኛ ዩቲዩብን ተማምኜ ነው። በሁለተኛ ደግሞ ያገኘሁትን ስራ ሰራለሁ ብዬ ነው። በሶስተኛ እናንተ ተሳፍሩኝም ብዬ ነው። ስለዚህ እንዳልኳችሁ እህቶቼ በተለይ ልጆች ጥላችሁ የመጣችሁ፣ ኢትዮጵያ ለመግባት ምንም ነገር የሌላችሁ እህቶቼ ቁርጥ አድርጋችሁ ልጆቻችሁ ጋር ለመሄድ ሞክሩ። ምክንያቱም እኔ አሁን እዚህ ሀገር አብዛኞቹ አሁን የሚሉኝ ምንድን ነው፣ ቢያንስ አንድ አመት እንኳ ሰርተሽ ቤት እንኳ ግዥ ነው የሚሉኝ። አንድ አመት ብቀመጥም እኔ ቤት አልገዛም። ለምን መሰላችሁ? አንድ አመት ስቀመጥ የአንድ አመት ችግር ነው እኔ ጋ ያለው። ገባችሁ? አንደኛ ብሩ ልኬው የምጠቀምበት ቦታ ላይ አይደለም የሚደርሰው። ይሄ ስላችሁ ቤተሰቦች ያጠፉብኛል ወይም ደግሞ እኔ የምልክባቸው ሰዎች ያጠፉብኛል አይደለም፣ ያው መናገር ስላልፈለግኩ ነው። ስለዚህ ያ ነገር ልጅንም ላይ ጠቅመው እኔንም ላይ ጠቅመኝ አጉል ጊዜ አሁንም መግደል፣ አሁንም በተለይ አይምሮ እየተጨናነቀ ውስጤ በሽተኛ ነኝ። በነገራችን ላይ ውስጤ በጣም የታመመ ነው። ስለዚህ እኔ የምፈልገው ምንድን ነው፣ በጥቅሉ ኢትዮጵያ ገብቼ ከልጄ ጋር ያገኘሁትን እየበላሁኝ ያገኘሁትን እያለበስኩኝ ለልጄ ልጄ ትምህርቱን እንዲማርልኝ እፈልጋለሁ። አሁን የኔ ልጅ ጓደኞቹ ሶስተኛ አራተኛ ክፍል ናቸው። የኔ ልጅ ግን ገና አንደኛ ክፍል ነው። ይገባል ይወጣል፣ ይገባል ይወጣል። ምክንያቱም አንድ ቦታ ቁጭ አድርጎ የሚያስተምረው ሰው ስላላገኘ ማለት ነው። ብዙ ታሪክ ስላለው፣ ብዙ ነገር ስላለው እዚህ ሚዲያ ላይ ሁሉም ነገር ማውራት ስለማልፈልግ፣ በተለይ እኔ አሁንም ኢትዮጵያ እንኳ ገብቼ የምነግራችሁ ነገር ምንድን ነው፣ ይህንን የቤቴን history ይሄ ራሴ በራሴ private ውስጥ የሚሆኑ ነገሮችን አውጥቼ መናገር አልፈልግም እና ለዛ ነው። ስለዚህ ልጄ መማር አለበት። እኔ አልተማርኩም። እኔ ያልተማርኩበት የራሴ የሆነ ጎደሎ አለኝ። በራሴ ጥፋት ነው ያልተማርኩት፣ በራሴ ችግር ነው ያልተማርኩት። ጠንካራ አባት፣ ጠንካራ እናት ነው ያለኝ። ለትምህርት ትልቅ ቦታ፣ ትልቅ ሰፊ ቦታ ያላቸው ቤተሰቦች ናቸው ያሳደጉኝ። ነገር ግን ደግሞ እኔ ያን ነገር እንዲሆን አልታደልኩም። ያ ነገር እንዲሆን አላደረግኩትም በአንድም በሌላም። ስለዚህ ይሄ ነገር ስለሆነ የኔ ያለመማር ልጄ ላይ እንዲሄድ አልፈልግም። ልጄ በጣም ጎበዝ ጭንቅላት ያለው ልጅ ነው። በጣም አእምሮ ብሩህ ነው። የያዘውን ነገር መርሳት አይችልም። በጣም ጎበዝ ልጅ አለኝ። ፈጣን ልጅ ነው ልጄ፣ ፍጥን ያለ ነው። ፈጣሪ ጤናውን ይስጥልኝ፣ ከክፉ ዓይን ይጠብቅልኝ እንጂ የሚያስቸግር ልጅ አይደለም ያለኝ። እንደዚህ እንደ አንዳንድ ልጆች ለምሳሌ ትምህርት የማይገባቸው የተነገራቸውን የሚረሱ ልጆች አይደሉም። ልጄ እውነትም የድሃ ልጅ ነው እና አእምሮ ብሩህ ነው። ስለዚህ ይሄንን ጭንቅላት ይዞ ደግሞ ልጄ ወደኋላ እንዲቀርብኝ አልፈልግም። እኔ አፈር ግጬ ልጄ እንዲማርልኝ ነው የምፈልገው። አፈር ደሜ በልቼ እኔ ልጄ የሚፈልገውን ነገር እንዲሆንልኝ ነው የምፈልገው። ልጄ ቴኳንዶ መሆን ይፈልጋል፣ ቴኳንዶ እንዲሆን እፈልጋለሁኝ። ዶክተር መሆን ይፈልጋል፣ ዶክተር እንዲሆን እፈልጋለሁኝ። ፓይለት መሆን ይፈልጋል፣ ፓይለት እንዲሆንልኝ እፈልጋለሁ። ይሄን ሶስቱን እንኳን መሆን ባይችል እሱ ሶስቱን ሞክሮት አእምሮ ያዘነበለበት ላይ እያደገ እድሜው እየጨመረ ሲሄድ አእምሮ ያዘነበለበት ቦታ ላይ እንዲሆንልኝ እፈልጋለሁ። ስለዚህ ይሄን ነገር የማደርግለት ደግሞ እኔ እዚህ ሀገር ሁኜ ብር ስለላኩለት ሳይሆን ልጆች ጋር ብር ብቻ ትርጉም የለውም። ስለዚህ ልጆች ጋር ብር ብቻ ትርጉም ስለሌለው ልጄን ምንድነው ማድረግ የምፈልገው እኔ እዚህ ጋር ቢያንስ በወር 50,000 ብር 60,000 ብር የምልክለት ከሆነ ኢትዮጵያ ላይ ገብቼ 50 ብር 30 ብር 40 ብር እየሰራሁ የቀን ስራ በብር የማይገዛ እውቀቱን እንሸምትልኝ ነው የምፈልገው ልጄ ማለት ነው። ስለዚህ እኔ አሁን አንድና አንድ ሀገር መግባት የምፈልግበት ምክንያቱ ይሄ ነው። ልጄ የሚፈልገውን ነገር እንዲያደርግልኝ እፈልጋለሁ። የሚፈልገውን ነገር እንዲሆንልኝ እፈልጋለሁ። የሚፈልገውን ነገር እንዲሆንልኝ እፈልጋለሁ፣ እንዲያደርግ እፈልጋለሁ ስላችሁ ይሄ የባለገ የሆነ ስድ የሆነ ልቅ የሆነ ነገር እንዲሆን ሳይሆን ሁልጊዜም ልጄ ስጠይቀው ምንድን ነው የሚለኝ? ዶክተር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ እና ቴኳንዶ መሆን እፈልጋለሁ፣ ስፖርተኛ መሆን እፈልጋለሁ ይላል። ኳስ ተጫዋች መሆን ይፈልጋል። በቃ ኳስ አምስት ስድስት ኳስ በወር አይበቃውም አሁንም ድረስ ማለት ነው። ስለዚህ ህልም አለው የሚፈልገው። ልጁ ደግሞ አቋሙ እንደዛ ነው። የሆነ የስፖርት አቋም አለው፣ ረጅም ነው። ያኔ በአሁን በህፃንነቱ ስታዩት ስፖርት ቦታ ላይ የሚሆን አቋም ነው ያለው። ስለዚህ ልጄ ደግሞ ፈጣሪ አሟልቶ ሰጥቶታል። አእምሮ አለው። እንደ ህፃን አይደለም የሚያስበው። የሚያስባቸው ነገሮች ሁሉ እንደ ትልቅ ናቸው። ስለዚህ የሚያግዘው ሰው ያስፈልጋል። ያን ነገርም አደርገው ደግሞ እንዳልኳችሁ እዚህ ሀገር ሁኜ እኔ በወር ብር ስላላኩለት ያ ነገር ሊሆንለት አይችልም። የሚያግዘው ሰው፣ አይዞህ የሚለው ሰው፣ ጥሩ ፊት እያሳየ የኔ ልጅ ጎበዝ በርታልኝ የሚለው ሰው ያስፈልገዋል። ጥሩ ነገር ለአእምሮ የሚመግበው ለሆዱ ብቻ ሳይሆን አእምሮን የሚመግበው ቃላቶች ይፈልጋል። አእምሮን የሚመግቡት ቃላቶችን ማግኘት ይፈልጋል ልጅ አሁን ላይ። ስለዚህ አእምሮ የሚመግበው ቃላት ጥሩ ነገር ከሆነ፣ በርታልኝ የኔ ልጅ ጎበዝ ከተባለ፣ በትንሽ ነገር ከታገዘ ልጅ አእምሮ ብሩህ ስለሆነ የፈለገውን ነገር ማድረግ የሚገድበው ነገር የለም። ይህን ነገር የማደርገው ደግሞ እኔ እንዳልኳችሁ እዚህ ሀገር ሁኜ ብዙ ብር በመስራት ወይም ደግሞ እዚህ ሀገር ብዙ ዓመት በመቀመጥ አይደለም ብዬ አስቤ ነው። ይሄ እንግዲህ ይሄ የእኔ የእናትነት ሀሳቤ ነው። የእናትነት ሀሳቤ ስለሆነ ብዙዎቻችሁ ኢትዮጵያ የምትሄጂበት ምክንያቱ ምንድን ነው እያላችሁ ስለጠየቃችሁኝ ነው ይህንን መልስ ይዤላችሁ የመጣሁት። እኔ ብዙ ነገር የምነግራችሁ ብዙ ማወራችሁ እንዲሁም ደግሞ በተለይ እንዳልኳችሁ አባቴን በእኔ YouTube channel ብቻ ሳይሆን አባቴን በነገራችን ላይ በትልቅ ሚዲያ ላይ አቅርቤ ሀሳቤም ህልሜም በቃ ትልቅ ቦታ ላይ አቅርቤ አባቴ ያሳለፋቸውን ነገሮች ሁሉ በተለይ ለአሁኑ ወጣት እንዲነግርልኝ እፈልጋለሁ፣ እንዲያስተምርልኝ እፈልጋለሁ። ማለት የአሁኑ ወጣት ስታዩት የሆነ ችግር ሲመጣ ተጋፍጦ ማለፍ የሚችል አይደለም። መሰበርን የሚያበዛ ወጣት ነው ያለው። መሰበርን የሚያበዛ ትውልድ ነው ያለው አሁን ላይ። እና የኔ አባት ደግሞ ችግር ሲመጣ መሰበር ሳይሆን ችግር ሲመጣ ጠንካራ መሆንን ነው አሳይቶኝ ያሳደገን። እጅግ በጣም ከምነግራቸው ላይ ጠንካራ አባት ነው ያለኝ። እና አባቴ ምን አድርጎ እንዳሳደገን፣ አባቴ ምን ሰርቶ እንዳሳደገን በቃ ሳልፈራ ሳላፍር ሳልሸማቀቅበት አባቴ የሰራውን ሰርቶ ያሳደገን እንዴት እንደሆነ ሚዲያ ላይ ወጥቶ እንዲናገርልኝ እፈልጋለሁ። ማለት የኔ አባት ጠንካራ ነው፣ ጎበዝ አባት ነው ያለኝ። ጠንካራ እንቁ የሆነች እናት አለችኝ። በጣም ማለት የድሃ ኩሮዎች ነገ ሌላ ቀን ነው ብለው በ confidence መናገር የሚችሉ፣ በእምነታቸው የጸኑ ቤተሰቦች ናቸው ያሉኝና ብዙ ነገር ስላለ እንግዲህ ዋናው ኢትዮጵያ የምገባበት እንዳልኳችሁ ገንዘቤ ዩቲዩብ ቻናሌ ነው። ገንዘቤ ሚዲያ ነው። ፈጣሪ ከፈቀደ እንግዲህ አንዳንድ ነገሮችን መስራት እፈልጋለሁኝ። እነዛን ነገሮች ደግሞ ምናልባት ልብስ የባህል ጥበብ ለመግዛት እፈልጋለሁ፣ ለመክፈት እፈልጋለሁ። እነዛን የባህል ጥበቦች ስከፍት ምን ስል እናንተ እንድታበረታቱኝ እፈልጋለሁኝ። ስለዚህ የእናንተ ማበረታታትና የእናንተ አይዞሽ ባይነት ያስፈልገኛል እና ውዶችዬ ይህን ነው የምላችሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። መልካም ጊዜ። በጣም ነው የምወዳችሁ። ባጭሩ ይሄን ነው የሚመስለው። እወዳችኋለሁ። በሰላም ሀገራችን ያስገባል። እናንተም ደግሞ ያሰባችሁ ተሳክቶ በሰላም ሀገራችን ምግብ አድርጋችሁ እኔም ያሰብኩትን ያሳካልኝ። እወዳችኋለሁ።